ቤተሰብ ሰርታችሁ ሞክሩት ማለት ነው። አይታችሁ እንዳታልፉት። እንዲሁም በጣም ቀላል ነው አሰራሩ። በነገራችን ላይ ብዙ ጊዜ አረብ ቤት ስንሰራ ማለት ነው ምግብ መስራት አንችልም ምናምን እንላለን፣ ግን ከተፈላሰምን ወይም ደግሞ አንዴ ካየን እንዲሁም ከሚዲያ እያየን ነው የምንለምደው አብዛኞቻችን። እናም አረቦች ደግሞ ምንም ይሁን ምንም በአሁን ሰዓት ላይ ለሆዳቸው ወደኋላ አይሉም፣ ምግብ አይንቁም ማለት ነው። እና ስለዚህ ሰርታችሁ አብሏቸው። Wow ማሻአላ ነው። እንደ ስታዩት የማያምር ይመስላችኋል? ማሻአላ ማሻአላ ተባረከላ። በልታችሁ አጣግቡት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ወደ አሰራሩ እንመጣለን ማለት ነው። እዚህ ጋር ድስቴን ዘይት አድርጌ ሞቅ አድርጌዋለሁ ማለት ነው። ሽንኩርቴን ጨምሬ ይሄ እንደምታዩት እያማሰልኩ ነው። ነጭ ሽንኩርት ጨምራለሁ። ጨመርኩ። እናንተ አለመጨመርም ትችላላችሁ። በነገራችን ላይ ሩዝ ቡኻሪ ነጭ ሽንኩርት አያስፈልገውም፣ ግን የኔ ሰዎች ነጭ ሽንኩርት ላይ ይሞታሉ። ለዛ ነው። እናም ብዙ ነገሮችም አያስፈልጉንም። በነገራችን ላይ እንትን جزر ካሮት ስለሌለኝ ነው እንጂ ካሮት ለብቻው መጥበስ ነበረብኝ። እንደዚህ ፈቅፍቄ ሳይሆን በቀጫጭኑ ከትፌ ማለት ነው። ስለሌለኝ ምንም አማራጭ የለኝም። እዚህ ውስጥ ብቻ ነው የማደርገው ማለት ነው። ሽንኩርቱን አቁላልቼ ባህራቶቹን አድርጌ ያለው ባህራት እንግዲህ እንትን ብቻ ነው የማደርገው። ምንድን ነው ከሙን ብቻ ነው የምታደርጉት ማለት ነው። የሩዝ ቡኻሪ እንትን ከሙን ብቻ ነው። እናም በመቀጠል ሰልሳይን አድርጌ ያለው እንዲሁም ደግሞ ቲማቲሜን ጨምሬ ያለው ማለት ነው። ዙራ ብሱራ ነው። ምን አባታቸው ከዚህ በላይ አቁላልቼ ሰዓቴን ከማቃጥል እንዲጨመር ጨመር አድርጌ ብሰጣቸውስ ምን ነው የነሱ ወደ አይሞላምና። እናም ቤተሰብ ይኸው በፈጣን አሰራር ማለት ነው። ይኸው በዚህ መልኩ እንትን ብሎልኛል። ከዛ ደግሞ ድጃጄን ጨምራለሁ ማለት ነው። የእናንተ ግን የዶሮ ስጋችሁ እንትን ሊሆን ይችላል ድፍኑ ማለት ነው ከናጥንቱ። የኔ ግን ስዱር ነው የሚጠቀሙት የኔዎቹ ማለት ነው፣ አይወዱም። ስለዚህ ቶሎ ነው የሚበስለው ለማለት ነው ይሄ የኔ። የእናንተ ግን ሰዓትና ጊዜ ሊፈጅ ይችላል። እንደምታዩት የኔ በዚህ መልኩ ጨምሬዋለሁ ማለት ነው። በዚህ ገልበጥ ገልበጥ አደርገዋለሁ ሽታውን ወሰድ እንዲያደርግልኝ ማለት ነው። ከዛም እንደዚህ ሲሆንልኝ ትንሽ እከድ ነውና ከድኛው ትንሽ አቁላልቸዋለሁኝ ሽታውን እስከሚወስድ። ከዛ ውሃዬን ጨምራለሁ ማለት ነው። ውሃውን መጠኑ እናንተ ታውቃላችሁ። ምክንያቱም ሩዙን በላዩ ላይ ስለምንጨምር ውሃውን መጥናችሁ ብታደርጉት የተመረጠ ነው ማለት ነው። እኔ መጥኜ ነው ያደረኩት፣ በኩባያ ሰፍሬ ነው ያደረኩት ማለት ነው። ሩዝ በምሰፍርበት ኩባያ ሰፍሬ ነው ያደረኩት። መቀነስ አልችልም። በላዩ ላይ ነው ሩዝ የሚጨምረው ማለት ነው። እንደምታዩት 3 ኩባያ ሩዝ በዚህ መልኩ አዘጋጅቻለሁ። አጣጥበውና ይሄው እዚህ ጋር ደግሞ ስጋዬ በስሎልኛል ማለት ነው። እንደምታዩት ትክትክ ብሎ ዘይቱ ከላይ ስፍፍ ብሏል ማለት ነው። እናም ምንም የማወጣው የምቀንሰው ነገር የለኝም። በላዩ ላይ ሩዝ የመጨመር ብቻ ነው የሚሆነው የኔ ስራ ማለት ነው። እና በጣም ቀላል ነው፣ በጣም ቀላል ነው። ነገር ግን በጣም ነው የሚጣፍጠው ስትበሉት ማለት ነው። እናም ቤተሰብ ምግብ አልችልም ምናምን አንበላቸው፣ ኮራ አንበልባቸው። በቃ ሙያ እናውቃለን ባናቅም እናውቃለን ብለን ጅነን ነው ማለት ያለብን ማለት ነው። ሩዜም በዚህ መልኩ አጥቤዋለሁ፣ በደንብ አጥቤ አስፌዋለሁ ማለት ነው። ጠብዓን ውሃው ተንጠፍጥፏል። ስለዚህ በዚህ መልኩ አድርጌያለሁ። እኔ እንግዲህ ድስቴ ፈቅፈቅ ማለት ሲጀምርልኝ ቅንስ ነው የማደርገው። ለአንድ ሰዓት ለ40 ደቂቃ ያክል ድስቱን ክድን አድርጌ ይበስላል ማለት ነው። እናንተ ውሃውን ምናልባት በርከት ካደረጋችሁ ቶሎ እሳቱን በትልቁ ማለትም በኃይለኛው እሳት አድርጋችሁ ቶሎ ማብሰል ትችላላችሁ። ግን ደግሞ ይሄ የራሱ እንትን ነው፣ በቃ ሩዝ በራሱ ጊዜ ውሃውን ጭርስ አድርጎ ጥጥት አድርጎ በስሎልኛል ማለት ነው በዚህ መልኩ። እናም ቤተሰብ like፣ share፣ subscribe ማድረግ እንዳትረሱ። ይህን ይመስላል ሩዛችን ማለት ነው። መዳም በቃ በሙያ ተበለጠች። ድሮስ ሙያ ይታውቃለች በነገራችን ላይ መዳም ማለት ነው። ማንኛውም መዳም ብትሆን እድሜ ለኛ። እናም ቤተሰብ ኑ እንብላ እላችኋለሁ። ሩዝ ከብሳችን በዚህ ተዘጋጅቷል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ነገር ግን እንትኖቹ ግብአቶቹ ሁሎችም ነገሮች ስለሌሉኝ ባለኝ ሰርቼ ነው ያሳየኋችሁ ማለት ነው። ቤተሰብ እንግዲህ እናንተም ባላችሁ መስራት ትችላላችሁ። የሌላችሁም የላችሁም ችግር የለውም። ካላችሁ ግን ሩዙ ውሃውን ከመጠጠ በኋላ ዝብዳ ካላችሁ ዝብዳ ከላይ ታደርጉበታላችሁ ማለት ነው። እንዲሁም ደግሞ اللهم صل على محمد። جزر ካሮት ለብቻው ትጠብሱና ከላይ ተነሰንሱበታላችሁ ማለት ነው። እንዲሁም ለእንትኖቹ ምናምን። እኔ ግን ባለኝ የሰራሁት ቤተሰብ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።